رسول الله وعلى آله وأصحابه أجمعين። ባለፈው ደርስ ላይ فإن قال أتنكر شفاعة رسول الله صلى الله عليه وسلم وتبرأ منها፣ የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ታወግዛለህ ወይ እና ከሱ የጠራህ እንደሆንክ ትናገራለህ ወይ፣ የጠራሁ ነኝ ትላለህ ወይ ብሎ ቢልህ ሙሽሪኩ ምንድነው መልስህ የሚለውን ተናግረዋል። ፈቁል ላ ኡንኪሩሃ፣ የነቢዩን ሸፋዓ በተመለከተ እናም ሌሎችንም ሸፋዓዎች አላወግዝም፣ ወላ አተበረኡ ሚንሃ በል ሁወ ሰለላሁ ዐለይሂ ወሰለም አሻፊዑ ልሙሸፋዕ እስከ መጨረሻ አይተነዋል። ምን እስከሚልበት ድረስ አላሁመ ላ ተሕሪምኒ ሸፋዓተሁ አላሁመ ሸፊዕሁ ፊያ አምሳል ሀዛ፣ እንደዚህ እያልኩኝ ዱዓ አደርጋለሁ እንጂ ብለህ እስከምትመልስበት ድረስ ያለው እንግዲህ እስከዛ ድረስ ሄደናል። ፈኢን ቃለ ካለ ይላል አነቢዩ ሰለላሁ ዐለይሂ ወሰለም ኡዕጢየ ሸፋዓ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓን ተሰጥተዋል። ወአና አጥሉቡሁ ሚማ አዕጣሁ ላህ፣ እኔ ደግሞ አጥሉቡሁ እፈልገዋለሁ ይህንን ሸፋዓ ሚማ አዕጣሁ ላህ፣ አጥሉቡሁ ሚማ አዕጣሁ ላህ፣ አላህ ከሰጣቸው ላይ እንዲሰጡኝ ከነቢዩ ፈልገዋለሁ ብሎ ቢልስ ምን ትላለህ? አሁን እንግዲህ አላህ ሸፋዓን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥቷቸዋል ከተባለ አላህ ከሰጣቸው ላይ ታዲያ ሸፋዓ ከሳቸው ጠይቃለሁ ብሎ ቢልስ? ፈልጀዋብ መልሱ እንዲህ ነው። አነ አላህ አዕጣሁ ሸፋዓ፣ አላህ ሸፋዓ ሰጥቷቸዋል ትክክል። ወነሃከ ዐን ሃዛ፣ ነገር ግን አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓን ከመስጠቱ ጋር ወነሃከ ዐን ሃዛ፣ ሸፋዓን ከሳቸው ከመጠየቅ ግን ከልክሏል። ሸፋዓን በአላህ ፈቃድና በሱ በአላህ ስብሓነሁ ወተዓላ ማስቻል ሸፋዓ እንዲያደርጉ ተፈቅዶላቸዋል ነቢ መሐመድ ዓለይሂ ሰላቱ ወሰላም፣ ያው በቅያማው ዕለት ማለት። ሸፋዓ ሲያደርጉ ግን እሳቸው አይደሉም የሸፋዓው አከፋፋይ፣ የፈለጉትን ሸፋዓ የሚያደርጉት እሳቸው አይደሉም። አላህ ስብሓነሁ ወተዓላ የፈቀደላቸውን ሰው ነው ሸፋዓ የሚያደርጉት። ስለዚህ ወነሃከ ዐን ሃዛ፣ ከአላህ ውጭ ያለን ሸፊዕኒ እያሉ መጠየቅን አላህ ከልክሎሃል። አማልደኝ ብሎ መጠየቅን አላህ ከልክሎሃል። ፈቃለ አላህ ብሏል፣ ፈላ ተድዑ መዐ አላሂ አሐዳ፣ ከአላህ ጋር ማንንም አትለምኑ ብሏል። ሸፋዓንም ይሁን የትኛውንም ነገር ከአላህ ጋር ማንንም አትለምኑ፣ ከአላህ ጋር ማንንም አትገዙ ብሏል። ፈኢዛ ኩንተ ተድዑ ላህ፣ አላህን ስብሓነሁ ወተዓላ የምትለምን ከሆነ አን ዩሸፊዐ ነቢየሁ ፊክ፣ የእሱን ነቢይ ሸፋዓ እንዲሰጥህ አላህን ስብሓነሁ ወተዓላ የምትለምነው ከሆነ ፈአጢዕሁ ፊ ቀውሊሂ፣ እንዲህ በሚለው ንግግሩ ውስጥ አላህን ታዘዘው። ምንም በሚለው ፈላ ተድዑ መዐ አላሂ አሐዳ በሚለው የአላህ ንግግር አላህን ታዘዘው። አላህን በብቸኝነት ሸፋዓ ከሚደረግላቸው ሰዎች አላህ እንዲያደርግህ አላህን ጠይቀው ነው፣ ለምነው ነው። ይሄ ነው መንገዱ። ወአይደን በድጋሜ ፈኢነ ሸፋዓተ ኡዕጢየሃ ገይሩ ነቢይ ሰለላሁ ዐለይሂ ወሰለም፣ ሸፋዓን ከነቢዩ ውጭም የተሰጡ አሉ። ቅድም ኪታቡ አላመጣም፣ እኔ በመሃል እየተናገርኩ የነበረው ይህንን ሸፋዓ ከነቢዩ ውጭም የተሰጡ አሉ። ለነቢዩ ብቻ አይደለም የተሰጠው። ፈሰሐ ሶሒህ ሆኖ ሐዲስ ላይ መጥቷል። አነ ልመላኢከተ የሽፈዑን፣ መላኢኮቹ ሸፋዓ እንደሚያደርጉ ሐዲስ ላይ መጥቷል። ወአልአውሊያ የሽፈዑን፣ አላህ የሚወዳቸው የሆኑ የአላህ ወዳጆች ሙእሚኖች ተቅዮች ማለት ነው አውሊያዎች። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን ባለው መሰረት ሙእሚኖችና አላህን የሚፈሩ ሰዎች ኢማኑ ያላቸውና የአላህ ፍራቻ ከኢማን ጋር የተሰጣቸው እነዚህ ናቸው። የአላህ ወዳጆች ማለት ወልዮች ማለት እነዚህ ናቸው። ታዲያ እነዚህም ሙእሚኖቹ ተቅዮቹ ሸፋዓ እንደሚያደርጉ ሐዲስ ላይ መጥቷል። ወልአፍራጥ የሽፈዑን ወልአፍራጡ የሽፈዑን፣ አፍራጦችም እንደዚሁ ሸፋዓ እንደሚያደርጉ መጥቷል። አፍራጥ ማለት አባትና እናታቸውን ተቀድመው የሞቱ ልጆች ናቸው። እነዚህ ልጅ ሆነው አባቶቻቸውን እናታቸውን ተቀድመው የሚሄዱ ናቸው። አተቁሉ ትላለህ ታዲያ ኢነላሃ አዕጣሁም ሸፋዓ፣ አላህ ሸፋዓን ስለሰጣቸው ፈአጥሉቡሃ ሚንሁም፣ ከነሱ ሸፋዓ እፈልጋለሁ ይባላል። ከነሱ ሸፋዓ እፈልጋለሁ ይባላል ወይ? ይቻላል። ፈኢን ቁልተ ሃዛ፣ ይህንን አዎ ብለህ የምትል ከሆነ ረጃዕተ ኢላ ዒባደት ሷሊሒን፣ ሷሊሖችን ወደ ማምለክ እየሄድክ ነው። አለቲ ዘከረ ላሁ ፊ ኪታቢሂ፣ አላህ ቁርአን ላይ የጠቀሰውን ሻፊዖችን ማን ነው ሷሊሖችን ማምለክ ወደዛ እየሄድክ ነው። ፈኢን ቁልተ ላ፣ አይ እንደዚህማ አላህ ሰጥቷቸዋል ብዬ እነሱንማ አልጠይቅም የምትል ከሆነ በጠለ ቀውሉከ አዕጣሁ ላሁ ሸፋዓ ወአና አጥሉቡሁ ሚማ አዕጣሁ ላሁ ማለትህ ከንቱ ሆነ ወይም ብልሹ ሆነ ማለት ነው። ምን ያልከው አባባልህ አዕጣሁ ላህ አላህ ሰጥቷቸዋልና አላህ ከሰጣቸው እኔ እጠይቃቸዋለሁ ብለህ የምትለው አባባል አያስኬድም። በዚህ አይነት እንመልስለታለን ነው። ስለዚህ የሸፋዓ ጉዳይን በተመለከተ እንደ ሹብሃ ብዙ ጊዜ ሙሽሪኮች ወይም ቀብር አምላኪዎች የሚያነሱት ነጥብ ነውና ስለ ሸፋዓ ጠንቅቆ ማወቅ ያስፈልጋል። ይህንን ጠንቅቆ የማያውቅ ሰው በእነሱ አወዛጋቢና ፍጹም ከሐቅ የራቀ የሆነ ውዥንብር ተምታቶ ግራ የሚጋባበት ሁኔታ ላይ ሊወድቅም ይችላል፣ ወይም ደግሞ እውነት ነው ያላችሁት ብሎ ሊቀበልም ይችላልና ይህንን ውዥንብር ከስር መሰረቱ በደንብ አድርጎ ማወቅ ያስፈልጋል። ሸፋዓ የሚባለው ራሱ ምን ማለት ነው? ሲቀጥል ስንት አይነት ሸፋዓዎች አሉ? አላህ ስብሓነሁ ወተዓላ የከለከለውን የሸፋዓ አይነት በደንብ አድርጎ ማወቅ ያስፈልጋል። እና የቅያማ ቀን አለ ተብሎ ደግሞ በትክክል ሐዲስ ላይ የተቀመጠልን የሸፋዓ አይነት ይሄንንም እንዴት ነው ከአላህ ነው የሚጠየቀው ወይስ ከሌላ? ይሄ ሁሉ በደንብ ማወቅ መቻል አለብን ማለት ነው። እና ይሄ ከዚህ በፊት ተብራርቷል። ከዚህ በፊት በተብራራው መልክ ይሆናል። አላሁ ስብሓነሁ ወተዓላ ከአላህ ውጪ ሸፋዓ ይሰጠኛል ብሎ መጠየቅን ቁርአን ላይ በጣም አድርጎ አስጠንቅቋል። ሸፋዓ የአላህ ብቻ ነው። ባለቤትነቱ ለአላህ ነው። አላህ ነው ሸፋዓ አድርግ ብሎ ሸፋዓ የሚያደርገውንም ፍቃድ የሚሰጠው፣ ሸፋዓ የሚደረግለትንም አላህ ነው የሚፈቅድለት። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ በሱ ፈቃድ ካልሆነ በስተቀር ማን ነው እሱ ዘንድ ሸፋዓ የሚያደርገው ይላል። ስለዚህ ሸፋዓ የአላህን ፍቃድ ይፈልጋል። የአላህን ስብሓነሁ ወተዓላ ፍቃድ ይፈልጋል። እንዲሁም ደግሞ የሚጠየቀው ሸፋዓ አድርግልኝ ተብሎ የሆነ አካል ከአላህ ውጭ ያለ አካል ሸፋዓ ሳያደርግ አይቀርም እሱ ወይም ያደርጋል ተብሎ የተባለውን ሙእሚኖችን ይመስላል፣ መላኢኮችን ይመስላል። እናም እነሱን መጠየቅ ይሄ ፍጹም ሽርክ ነው። ቁል ሊላሂ ሸፋዓቱ ጀሚዓ፣ በል ሸፋዓ የተባለ በአጠቃላይ ለአላህ ብቻ ነው፣ የአላህ ሙልክ ነው። ለዚህ ነው ይሄ የቁርአን አንቀጽ የመጣበት ሲያቅ ላይ ነው ምን የሚለው አም ኢተኸዙ ሚን ዱኒላሂ ሹፈዓ፣ ከአላህ ውጪ አማላጆችን ያዙን። ቁል አወለው ካኑ ላ የምሊኩነ ሸይአን ወላ ያዕቂሉን፣ ምንም ነገር የማይመልኩ ምንም የሌላቸው ቢሆንም እንኳ ሸፋዓን እንዴት ይመልካሉ? ሸፋዓን የማይመልኩ ቢሆኑም እንኳ በቃ ሸፋዓ ያደርጉልናል እያላችሁ እነሱን ታመልካላችሁ እንዴ እያለ እየወቀሰ ነው ያለው ቁርአኑና። ስለዚህ ሸፋዓ በአላህ ፈቃድ የሚሆን መሆኑን መጀመሪያ መታወቅ መቻል አለበት። ሌላው ሸፋዓ የሚደረግለትስ በአላህ ፈቃድ ተፈቅዶለት ሸፋዓ የሚያደርገው ሰው ሸፋዓ ለማድረግ በሚቆም ጊዜ ሸፋዓ የሚደረግለትም ገና መስፈርት አለው። እሱም የአላህን ተውሂድ ጠንቅቆ የሚያውቅ ሰው መሆን አለበት። ወላ የሽፈዑነ ኢላ ሊመን ኢርተዳ፣ አላህ ለወደደው ሰው ካልሆነ በስተቀር ሸፋዓ አያደርጉም ስለሚል ማለት ነው። የአላህ ሪዳ የሚገኘው ከሁሉም በላይ ተውሂድ ሲኖር ነው። ተውሂድ የሌለው ሰው የአላህ ሪዳ ስለሌለው፣ የአላህ ስብሓነሁ ወተዓላ ውዴታ ስለሌለው፣ አላህ ስለማይወደው ሸፋዓ ሊደረግለት አይቻልም። ሸፋዓ ቢደረግለት አላህን ቢጠይቅ እንኳ አንድ ሰው አላህን ቢጠይቅ እንኳ ስለሱ ጉዳይ አላህን ቢጠይቅ አላህን ያ አላህ ማረው ብሎ ቢል እንኳ አላህ አይቀበለውም። ፈማ ተንፈዑሁም ሸፋዓቱ አሻፊዒን፣ የአማላጆች ምልጃ እነሱን አይጠቅማቸውም። ነቢ መሐመድ ዓለይሂ ሰላቱ ወሰላም የእሳቸውን እናት በተመለከተ እዚሁ ዱዓ ሊያደርጉ ዱንያ ላይ አላህ ከልክሏቸዋል። እናታቸው የሞተችው ከእስልምናው በፊት በነበረው በጃሂልያው እምነት ላይ ነው። ምንም ደግ ሰው ጥሩ ሰው ልትሆን ትችላለች፣ ነገር ግን ተውሂድ የላትም አይደለም። ኢንተሃ አልአምር። ተውሂድ የሌለው ሰው ሁሉ ነገሩ ነው የሚጠፋው። ስለዚህም የእናታቸውን መቃብር ነቢ መሐመድ ዓለይሂ ሰላቱ ወሰላም መዘየር በፈለጉ ጊዜ አላህ አልከለከላቸውም፣ ዘይር ብሏቸዋል። ነገር ግን ዱዓ ሊያደርጉ ሲሉ ተቆጠብ፣ አትችልም ተብለዋል። ስለዚህ ዱዓ ማድረግ ይሄ እንግዲህ በዚህ አጋጣሚ የሆኑ አደጋም ሊደርስ ይችላል፣ አሳዛኝ ነገር ሊመጣ ይችላል። ኩፋሮች ይሞታሉ። ማዘን እንኳ አታጨብጭብ፣ ሰው ሞቶ ማጨብጨብ ነውር ነው፣ ጥፋት ነው። የፈለገ ካፊር ቢሆን አታጨበጭብ፣ በጣም ለኢስላም ጠላት ከሆነ እንጂ ለኢስላም እስላምን ሲዋጋ የነበረ ሙሐሪብ ከሆነ መሞቱ ጥሩ ነው። ሙሰይለመቱል ከዛብ ሲሞት አቡበክር ስዲቅ ረዲየላሁ ዐንሁ ስጁድ ወርደዋል። እንዲህ ያለ ቆሻሻ ሰው ሲሆን ደጃል ሲሆን የዚህ አይነቱ አልሐምዱሊላህ ነው የሚባለው። አላህ የሱን ሙሲባና የሱን በላ ከሙስሊሞች ላይ ያነሳ ጌታ ምስጋና ይገባው ነው የሚለው። ለዛ ነው ፈቁጢዐ ዳቢሩ ልቀውም አለዚነ ከፈሩ ወልሐምዱሊላሂ ረቢል ዓለሚን። እነዛ የከፈሩ ሰዎች፣ እነዛ የበደሉ ሰዎች ኋላቸው ጀርባቸው ተቆረጠ፣ አከርካሪያቸው ተመታ፣ ለአላህ ምስጋና ይገባው ይላል ቁርአን ላይ። እንግዲህ እነሱ በመውደቃቸው እነሱ በመጥፋታቸው ለአላህ ምስጋና ይገባው ብሎ ማለት የቁርአን ጠሪቃ ነው። አማ ዝም ብሎ ተራ ሰዎች ምናምን በመኪና አደጋ ሊሆን ይችላል፣ በሆነ አደጋ ሊሆን ይችላል፣ በሆነ የሆነ ነገር ችግር ተከስቶ እንደው የጅምላ አደጋ ሊሆን ይችላል። በዚህ ጊዜ ሁሉን ያቀፈ የሆነ አላህ ያርሐማቸው፣ አላህ ጀነት ያድርጋቸው የመሳሰለ እንደዚህ አይባልም። ነቢ መሐመድ ዓለይሂ ሰላቱ ወሰላም ለእናታቸው ይህንን ማድረግን አላህ ስለከለከላቸው ለአባታቸው አላደረጉም። ይህንን ለአጎታቸው በኩፍር ለሞተው ለአቡ ጣሊብ ይህንን ማድረግ አልቻሉም። እና እንዲህ አይባልም። ለካፊር ያው አላህ ይርሐሙ ተብሎ አይባልም። ኩፍር ላይ መሞቱ ከተረጋገጠ፣ ኩፍር ላይ መሞቱ ከተረጋገጠ ማለት ነው። አልሙሂም ምን ላይ ነበር? ሸፋዓን በተመለከተ አላህን ስብሓነሁ ወተዓላ ይኸው ዱዓቸው እኮ ነቢ መሐመድ ዓለይሂ ሰላቱ ወሰላም የእሷን ጉዳይ አንስተው ጌታ እየጠየቁ አይደለም፣ ተከለከሉ። ፈማ ተንፈዑሁም ሸፋዓቱ አሻፊዒን። ስለዚህ ተውሂዱ ያለው ሰው ነው ሸፋዓ የሚጠቅመው። ለዛ ነው ሐዲስ ላይ ምን ይላል? ይሄ ሐዲስ ሙስሊም አውርተውታል፣ ሌሎችም የሐዲስ መዛግብት ላይ ያለ ነው። መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ የሚለው እንግዲህ ላኢላሃ ኢለላህ ከልቡ ጥርት ያለ ሰው፣ ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው ነው እችን ጀነት የሚያገኛት ሸፋዓን የሚያገኘው የሚለውን ሲያጸድቅ ምን ይላል? ፈሂየ ናኢለቱን ኢንሻአላህ መን ማተ ላ ዩሽሪኩ ቢላሂ ሸይአን። እቺ ሸፋዓ ትገኛለች አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ትገኛለች ኢንሻአላህ ለማ በአላህ ላይ ምንም ሳያጋራ ልቡን ጥርት አድርጎ ላኢላሃ ኢለላህ ለያዘ ሰው ማለት ነው። አላህ ላይ ምንም ሳያጋራ ይላል። ሸፋዓን እንግዲህ ትክክል ማግኘት የሚችለው ምንም አይነት ሽርክ ያላመጣ የሆነ ሰው ነው። ለዚህ ነው በሌላ ሐዲስ ውስጥም እንደዚሁ ፊማ አኽረጀሁ አልቡኻሪ መን አስዐዱ الناس ቢሸፋዓቲክ በእርሶ ሸፋዓ ከሰው ሁሉ እድለኛ የሚሆነው ማን ነው ተብለው ተጠይቀው እድለኛ የሚሆነው ሰው መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ ከቀልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው ነው የኔን ሸፋዓ የሚያገኘው ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ብለዋል ማለት ነው። ሸፋዓ ለወንጀለኞች አለ፣ ሸፋዓ ለሙሽሪኮች ግን የቅያማ ቀን የለም። ለወንጀለኞች የቅያማ ቀን ሸፋዓ አላቸው። ነቢ መሐመድ ዓለይሂ ሰላቱ ወሰላም የሚሆኑ ሌሎች አላህ ሸፋዓ የፈቀደላቸው ተነስ ሸፋዓ እንድታደርግ ፈቅጄልሃለሁ የተባሉ በአጠቃላይ ሸፋዓ አድርጉላቸዋል። በወንጀላቸው በተለያየ ወንጀል ምክንያት ጀሀነም ለገቡ ሰዎች ማለት ነው። አማ ሽርክ ያለባቸው ሰዎች ከሆኑ ምንም ተስፋ የላቸውም። ፈማ ተንፈዑሁም ሸፋዓቱ ሻፊዒን የሚለው የቁርአን አንቀጽ የወረደው በእነሱ ጉዳይ ስለሆነ ይሄ ግን ምን ማለት አይደለም። የተለያየ የሆኑ ጥሩ ሰዎችን እየተመረጡ ሸፋዓ ወደ አላህ ያማልዱኛል ብሎ ማምለክ አይደለም። ሁለቱ ነገር በጣም የተለያየ ነው። ነገር ሲለያይ በደንብ ለያይተን ነው ማየት ያለብን ማለት ነው። ወያዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም የማይጠቅም የማይጎዳቸውን ከአላህ ውጭ እያመለኩ ምንድን ነው የሚሉት የመካ ሙሽሪኮች? ወየቁሉነ ሃኡላይ ሹፈዓኡና ዒንደላህ ከአላህ ዘንድ ያማልዱናል ነው የሚሉት። በሸፋዓ ስም ያማልደኛል ብሎ ከአላህ ውጪ ያለን አካል ማምለክ ይሄ ሸፋዓን በመፈለግ ሊሆን ይችላል። ነገር ግን ሽርክ ነው። እየጠየቀው ያለው ከአላህ ውጪ ያለን አካል እንዲያማልደው እየጠየቀው ስለሆነ ይህ ሽርክ ነው። ይህንም መጠንቀቅ አለብን ማለት ነው። በሸፋዓ ስም የማይሆን አይነት ሸፋዓ ፍለጋ ውስጥ እንዳንገባ። እሱም ሷሊሕ ከተባሉት ሊሆን ይችላል ወይም መላኢኮች ሊሆን ይችላል። እነሱን ወደ አላህ አቃርበኝ አዳርሰን እያሉ መጠየቅ፣ ሸፋዓን ከአላህ ውጪ መጠየቅ ራሱ ምንድነው ብለናል? ሽርክ ነው። ይሄ ሳያንስ ይሄ ትልቅ ሽርክ ነው። ይሄው ብቻ ሊበቃ ይችላል። ይሄ ሳያንስ ይሄው እያለ ያቃርበኛል ወይም ያማልደኛል ከአላህ ያስታርቀኛል እያለ ደግሞ ለሱ ስጁድና ሩኩዕም ያደርጋል። ይሄም ጭራሽ የባሰበት ሽርክ ነው። المهم እነዚህ ሁሉ ነገሮች ትላልቅ የሚባሉ ሽርኮች ናቸው። ከእስልምና መንገድ በአጠቃላይ ጥርግ አድርገው የሚያወጡ ናቸው እና አላወኩም አይሰራም። አንዳንዴ በሽርክ ጉዳይ ላይ አላወኩም ከአላህ ፊት ቀርቦ አንድ ሰው ይሄንን አላወኩም ቢባል የት ነበርክ ይባላል። አላወኩም አንዳንድ የሚጠቅምበት ቦታ አለ፣ የማይጠቅምበት ቦታ አለ። አላወኩም የማይጠቅምበት ቦታ አለ። አንዳንድ ቦታዎች ላይ ጭራሽ በጀህል ባለማወቅ ዑዝር አይሰጥም። አላህ ባለማወቅ ዑዝር አይሰጥም። ራሱ እንደው ሰውም እስቲ በሰውኛም ስንሄድ እንደው አንዳንድ ነገር አላወኩም ቢባል ጭራሽ እኮ ምን ማለትህ ነው? አላወኩም ይሄንን አላወኩም ማለት የሚቻል ነገር ነው ብለን የምንለዋለን። የተውሂድ ጉዳይ በጣም በጣም አሳሳቢ ከመሆኑ ሰው ትኩረት እንዲሰጥ አላህ Subhanahu Wa Ta'ala ወስያ አድርጓል። ነቢ መሐመድ ዓለይሂ ሰላቱ ወሰላም ትኩረት አድርገው ብዙ ተናግረውበታል። ዑለማዎቹ እየተናገሩ ነው። ይሄንን ሁሉ አልፎ አንድ ሰው አላወኩም ቢል ከአላህ ፊት ዑዝር የማይኖረው ጉዳይ ነው። ስለዚህ በጣም ጥንቃቄ ያስፈልገዋል። ወአይደን በድጋሚ ይላል ፈኢነ ሸፋዓተ ዑጢያሃ ገይሩ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሸፋዓ ከነቢዩ ውጭ ያሉ እነዚህ ሁሉ ተሰጥተዋል። አዎ ከነቢዩ ውጪ ያሉ የሆኑ ሸፋዓ የተሰጡበት ሐዲስ መጥቷል።
ሸፋዓት አልመላኢካ መላኢኮቹ ሸፋዓ አደረጉ። ወሸፋዐ ነቢዩን ነቢዮችም ሸፋዓ አደረጉ። ወሸፋዐ አልሙእሚኑን ሙእሚኖችም ሸፋዓ አደረጉ ይባላል። የቅያማ ቀን ሁሉም ሸፋዓ ሲያደርግ ከዛ ወለም የብቀ ኢላ አርሐሙ ራሒሚን ሁሉም የራሱን ኡማ የሚያስታውሰውን በዚህ አይነት ሸፋዓ አድርጎ ነቢዮቹም ሷሊሖቹም እንደዚሁ አላህ Subhanahu Wa Ta'ala ለዚህ ለሸፋዓው ያጫቸው መላኢኮችም እንደዚህ ሸፋዓ ካደረጉ በኋላ ሰው ያላስታወሳቸው በጥፋታቸው የተነሳ ጀሀነም የገቡ አላህ ላያዘወትራቸው ግን የከተታቸው ማለት ነው። ሽርክ የለባቸውም ሰዎች ሙወሒድ ናቸው። የተለያየ የሆነ ወንጀል አለባቸው። አላህ ለአፍታ እንኳ አላህ ይጠብቀን። ይሄ ጀሀነም ነገር ከባድ ነው። ግን እነዚህ ሰዎች በሰሩት ወንጀል ይኸው ተፈርዶባቸው ከነ ተውሂዳቸው ጀሀነም ወርደዋል። ታዲያ እስከ ዘላለሙ እንደማይዘወትሩ ግልጽ ነው፣ ሽርክ ስለሌላቸው። ግን ለአፍታ ጀሀነም እንኳን ውስጡ መግባት ወደ እሱ መቅረብ ቀላል የሚባል ነገር አይደለም። አላህ እንዲመራቸውና ለረጅም ቆይታ ውስጥ እዛ ውስጥ እንዳይቆዩ አሁኑን እንዲወጡ ብለው ሸፋዓ ያደርጋሉ ሙእሚኖቹ፣ መላኢኮቹ፣ ሙርሰሎቹ፣ ነብዮቹ እነዚህ ሸፋዓ ያደርጋሉ። ማንም ትዝ ያላላቸው ግን ሰዎች ይቀራሉ። አሁን አላህ ነው ሁሉንም የሚያውቀው። ሁሉም ማስታወስ አይችሉም። ሩሱሎቹ፣ ነብዮቹ ሁሉም ማስታወስ አይችሉም። መላኢኮቹ ሁሉም ማስታወስ አይችሉም። አላህ በራህመቱ ማንም ሸፋዓ ሳያደርግለት ከጀሃነም ውስጥም ያወጣዋል። ማንም ሸፋዓ ሳያደርግለት ተቀጥቶ ደግሞ ሰዓቱን ሳይጨርስ ተቀጥቶ እስከዚህ ድረስ ተብሏል፣ ተፈርዶበታል። ግን ቢራህመቲሂ አላህ ይቀንስለትና ከዛ ውስጥ ያወጣዋል። ሸፋዓ የተደረገላቸው ሲወጡ እሱ ሲቀር እዛ ውስጥ አሁን ሸፋዓ የተደረገለት ተደርጓል አይደለም? ፍጥረታት እኔ በሰጠዋቸው እዝነት አዝነው ሙእሚኖቹ አላህ በሰጣቸው እዝነት ነው ያዘኑት። መላኢኮቹ አላህ በሰጣቸው እዝነት ነው ያዘኑት። ታዲያ ወለም የብቀ ኢላ አርሐሙ ራሒሚን ከአዛኞች ሁሉ ከነሱ ሁሉ በእዝነት በበልጠው እኔ ነኝ፣ እነዚህ አስታዋሽ ባይኖራቸውም እኔ ያለሁላቸው ብሎ አላህ ያወጣቸዋል። ምንም ወንጀለኛ ቢሆኑ ያው ተውሂዱ ስላላቸው። እነዛም የወጡት ተውሂድ ሰበብ ሆኗቸው ነው በሸፋዓ የወጡት። እነዚህም የወጡት ተውሂድ ሰበብ ሆኗቸው ነው። ተውሂድ በተለይ ዳር አልአኺራ እንግዲህ ዱንያም አኺራም ሁለቱም በተውሂድ ረሕመት ነው። ተውሂድ እስካለ ድረስ ነው ሁለቱም አገር ያለው። ሁለቱም እዚህ ዱንያ ላይ ረሕመት የሚገኘው ዝናብ የሚወርደው ቡቃያው የሚወጣው ተውሂድ እስካለ ድረስ ነው። ተውሂዱ ሙሉ ለሙሉ ሲጠፋ ዓለም ትጠፋለች። ይሄ ሐዲስ ላይ የመጣ ነው። ተውሂዱ እስካለ ድረስ ብቻ ነው ዓለም የምትኖረው። እዛ እንግዲህ ተውሂዱ ሲጠፋ አውራ ትጠፋለች፣ ያው ቅያማው ይቆማል ማለት ነው። ይሄ የዱንያው ነው። የአኺራው ደግሞ ይብሳል። የአኺራው ደግሞ ይብሳል። እዛ ደግሞ ሁሉ ነገር የጀዛ ሀገር ስለሆነ የምንዳ ሀገር ስለሆነ የተውሂድ ምንዳ ብቻ ነው ያለው። የተውሂድ ምንዳ ብቻ ነው። ለመትረፍ ተውሂድ ብቻ ነው አማራጩ። ለመክሰር ደግሞ ከተውሂድ ማግለል ከባዱ ትልቁ የሚባለው ክስ እሱ ነው ማለት ነው። አላህ ይጠብቀና። ይህ ተውሂድ የሚባል ነገር እሱን መሸራረፍ ትልቅ ጥፋት ነው። ናም ወላፍራጥ የሽፈዑን የሚለው አፍራጦች ማለት ቀብለል ብሉግ የሞቱ ልጆች ናቸው። ቀድማ ማነው ምንድን ነው የሚባል የወንጀል የሚወነጅሉበት እድሜ ላይ ሳይደርሱ ከ15 ዓመት በታች ኢሕቲላም ሳያዩ በታች ወይ ሴት ከሆነ ቀብላ ብሉግ ስን አልሐይድ የወር አበባ ከመምጣቱ በፊት የሞቱ ልጆች እነዚህ ሴቶችም ወንዶችም ከብሉግ በታች እንደው ከአቅመ አዳም ከምንለው በታች የሆነ እድሜ ላይ የሞቱ ፈረጦች ይባላሉ። እነዚህ እንግዲህ በተለይ ሶስት ልጅ የሞተበት ሰው በዚህ አይነት በጣም ከአላህ ዘንድ ሸፋዓቸው እንደሚበረታ ሐዲስ ላይ መጥቷል። ላ የሙቱ ሊሙስሊሚን ሰላሰቱ ሚነል ወለድ፣ ሶስት ልጅ አይሞትም በአንድ ሰው ላይ፣ ከልጆቹ ሶስት ልጅ አይሞትበትም። ፈየሊጁ ናር፣ እዛም እሳት አይገባም እኮ ኢላ ተሒለተል ቀሰም፣ አላህ የማለበትን እንጂ ብለዋል። አላህ የማለበት ምን ብሎ ነው? ወኢን ሚንኩም ኢላ ዋሪዱሃ፣ ከእናንተ ውስጥ ማንም የለም ጀሀነምን የሚወርዳት ቢሆን እንጂ ብሏል። አላህ ስብሓነሁ ወተዓላ ይሄንን እንግዲህ ሙሉ የተናገረበት ነው። ማንም በጀሀነም ጀርባ ላይ ሳያልፍ ጀነት የሚገባ የለም። ይሄ ሲራጥ የሚባለው ጀሀነም ከታች አለ፣ ከላዩ ላይ ሲራጥ አለ። ከላዩ ላይ ጀሀነምን አልፎ ነው ሰው ወደ ጀነት የሚሄደው ማለት ነው። ጀሀነምን አልፎ ነው። እናም ይሄ ከላይ ማለፍ ካልሆነ በስተቀር ማለት ነው አንድ ሰው ሶስት ልጆቹን እሱ በህይወት እያለ ሷብር ሆኖ ወደ ቀብር ከሸኘ አላህ Subhanahu Wa Ta'ala ይክሰዋል። በዚህ በአንዲት ሪዋያ ላይ ይሄ ሚነል ወለድ ያለውን ለም የብሉጉል ሒንሳ የወንጀል እድሜን ያልደረሱ የሆኑ ሶስት ልጆች ብሏል። የወንጀል እድሜ የሚባለው እንግዲህ 15 ዓመት ወይም ደግሞ ይሄ በአመት ስናስቀምጠው እንጂ ከዛ በፊት የመድረስ ምልክቶች የምንላቸውን እንግዲህ ያልደረሱ ከሆነ ይሄ በዚህ እድሜ ክልል ላይ የሞቱ ልጆች እነዚህ ለወላጆቻቸው ሸፋዓ የሚያደርጉ ናቸው። አባት እናታቸውን ይዘው ወደ ጀነት የሚሄዱ ናቸው። ምኑ ካለ ነው ይሄ ሁሉ? ምኑ ካለ ነው? ተውሂዱ ካለ ነው። ሽርክ ካለ አበቃለት። ለምን ሺ ለምን አይሞትበትም? እንኳን አለም ሶስት ልጅ ማለት ነው። ሽርክ ካለ አበቃ ማለት ነው። እንዳለ እድል ተብሎ የተባለው ሁሉ ይቀራል። ሽርክ የሚባለው ነገር አደገኛ መቅሰፍት ነው። ፈኢን ቃለ ካለ አና ላ ኡሽሪኩ ቢላሂ ሸይአን፣ እንግዲህ መትኑ ይቀጥላል። ኪታባችሁ ምን እያለን? እኔ በአላህ ላይ ምንም አላጋራም፣ ሓሻ ወከላ፣ ፈጽሞ ማለት ነው። ይሄ ፈጽሞ እኔ ሽርክ የሚባል ነገር ፈጽሞ አልሰራም። ወላኪን ነገር ግን አልልቲጃኡ ኢላ ሳሊሒን ወደ ሳሊሖቹ መጠጋት ለይሰ ቢሽርክን ሽርክ አይደለም ብሎ ቢልህስ፣ ፈቁል ለሁ በለው ኢዛ ኩንተ ቱቂሩ አነ አላህ ሐረመ ሽርከ፣ አንተ የምታረጋግጥ ከሆነ አላህ ሽርክን ሐራም እንዳደረገ አዕዘመ ሚን ተሕሪም ዚና ዝሙትን ሐራም ካደረገው በላይ ሽርክን ሐራም እንዳደረገ የምታረጋግጥ እንደሆነ ኢነ ሽርከ ለዙልሙን ዐዚም አይደለ? እንደ ሽርክ ወንጀል የለም። ይሄ ቁርአን ላይ ነው ያለው። ሽርክ ከዚና የበለጠ ሐራም መሆኑን የምታክ ከሆነ ሽርክ ከእስልምና የሚያስወጣ ነው። ዚና አንድ ሰው የፈለገ ያክል ቢሰራ ከእስልምና አያስወጣም። በየቀኑ ቢሰራ ምን ይባላል እንጂ ሰውየው ፋሲቅ ነው። በሚሰራው በሆነ ዝሙት፣ በሚሰራው በሆነ ይህን የመሰለ ሐራም ትልቅ ወንጀል ተዳፍሯል። ትልቅ ወንጀል ተዳፍሯል። ከባኢር ከሚባሉት ወንጀሎች ገብቷል። ነገር ግን ከእስልምና የሚያስወጣ አይደለም። ብዙ ሙስሊሞች ይሄ ችግር አለባቸው። ይሄ ችግር አለባቸው። ይሄንን ለያይተው አያዩ። እንደው ሰጋኢርና ከባኢርን አለመለየት ይሻላል ከባኢርንና ከእስልምና የሚያስወጣውን ካለመለየት ማለት ነው። ከእስልምና የሚያስወጣውንና ከባኢርን መለየት በጣም አስፈላጊ ነው። ለምን ሰውየው ከባኢር እንኳን ቢዳፈር ከእስልምና እስካላስወጣው ድረስ ተስፋ አለ። ከእስልምና የሚያስወጣውና ከባኢሩን ካለየ ግን ይሄና ይሄ እኩል ነው ብሎ ካሰበ ያው መሳሳታችን አይቀርም። ይሄ ከሆነ ብሎ ያመዛዝና አንደኛውን ከፍረን እንደፈለግን ብንሆን ብሎ የሚል በጣም ብዙ ነው ያለው። ከፍረን እንደፈለግን ብንሆን፣ ከፍረን እዚህ ጋር ኸምር በጠጣት ከእስልምና የሚያስወጣ ከሆነ ይላል። ራሱ እኮ ነው አይጠይቅም። ቢጠይቅ ይሻለው ነበረ። አንዳንድ ቀን እየጠጣ ተስፋውን ትንሽ በተውሂድ በኩል ያለችውን ተስፋ ይሞክር ነበር እድሉ ማለት ነው። ቢጠይቅ ይሻለዋል። ለጥፋት ራሱ አንዳንዴ ማወቅ ይጠቅማል።
ለጥፋት ራሱ ማወቅ ይጠቅማል። ሰው እኮ ካወቀ ኬት እስኬት ይጎዳኛል የሚለውን ያውቃል። አንድ ጊዜ እንደዚህ ስለ ዒልም ስናወራ አንድ ሰው ጥሩ እስቲንባጥ ብልጭ አደረገ። ምን የሚል ነው? የፊርዓውን ሳሒሮችን በተመለከተ አላህ ስብሓነሁ ወተዓላ የፊርዓውን ሳሒሮች ነው እንደሰለሙ የሚናገረው። እዛ ጋር ጃሂሎቹ አይደለም የሰለሙት፣ ሳሒሮቹ ናቸው። ጥንቆላውን ሲሰሩ የነበሩ ለፊርዓውን በጥንቆላው ዙሪያ ላይ አብሽረ እኛ አለን፣ በቃ ጉድ እናደርገዋለን፣ ሙሳን ከነ ሙዕጂዛው ዜሮ እናደርገዋለን ብለው ሲሕሩን በደንብ ጠንቅቀው የሚያውቁ ጎበዝ ጎበዝ የተባሉ ሳሒሮች ናቸው የመጡት። የሰለሙት እነማን ናቸው? ሳሒሮቹ ናቸው። ተራው ህዝብ አይደለም የሰለመው፣ ሳሒሮቹ ናቸው። ለምን ሲባል ክፉ የሆነውንም ነገር እስከ መጨረሻ ጠንቅቆ ማወቅ ጥሩ ነው። ያንን ክፉ ያልሆነውን መንገድ ይዞ የሚመጣውን ሰው ክፉ እንዳልሆነ እንለይበታለን። እኛ ያለንበት ክፉ መሆኑን ከተረዳን በተቃራኒው ጎን ያለው ጥሩ መሆኑን እንረዳለን። ለዛ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ምንም ባዶ ከመሆን እኮ ትንሽ ማወቅ ይሻላል ነው። የሆነች እውቀት የምትባል ነገር ትሻላለች። ምን ብለዋል ዑመር ብን ኸጣብ ረዲየላሁ ዐንሁ? ኢነማ ቱንቀዱ ዑራ ልኢስላም ዑርወተን ዑርዋ፣ የእስልምና ገመድ አንድ በአንድ የሚበጣጠሰው ኢዛ ነሸአ ፊል ኢስላሚ መን ላ ያዕሪፉ ልጃሂልያ፣ ጃሂልያን የማያቅ እስልምና ውስጥ ሲያድግ ነው። እስልምና ውስጥ ሲያድግ ነው። ምሳሌ ሁላችሁም በሚገባችሁ ላምጣላችሁ። ምሳሌ ሁላችንም በሚገባን በደንብ ረጋጭ የሆነ መንግስት ያሳለፈ ሰው ዲሞክራሲ ሲመጣ የሆነች መብት ሲመጣ በጣም በቃ ደስተኛ ይሆናል። መብት በመብት የሆነበት ሀገር ላይ አንድ ሰው ቢያድግ ከዛም የሆነ መብት የሚሰጥ የሆነ አዲስ ፓርቲ ቢተካካ ለሱ ምንም አይደለም። ለምን? መጀመሪያም መብት አለ፣ አሁንም መብት አለ። በጣም ጨፍጫፊ፣ ገዳይ፣ አሳሪ፣ ሁሉን ነገር የሚያደርግ ሁሉን መጥፎ የሚባል የሚያደርግ ይሄኛው ለምንድን ነው ሲመጣ ሰዎች እንደዚህ ምንም በማያገባቸው ፖለቲከኛ ያልሆኑ ሰዎች ሁሉ ለምን ነው ደስ የሚላቸው ተብሎ ሲባል ልዩነቱን ስለሚያውቁት። መን ላ ያዕሪፉ ልጃሂልያ ላ ያዕሪፉ ልእስላም። ልክ እንደዚሁ የጃሂልያውን እዛ ጋ ያለውን ጃሂልያ የማይረዳ ያንን ጨለማ፣ ያንን ኮተት፣ ያንን ትብታብ፣ ያንን መጥፎ ልማት ያልተረዳ ሰው ተውሂዱም ሲነገረው ያው ድንዝ ነው፣ ላይ ተነበ ንቃት የለውም። አልሙሂም ይሄ ሁለቱን ነገር ጠንቅቆ መረዳት አስፈላጊ ነው። ከባኢሩን ከሽርኩ ለይቶ መረዳት ይጠቅማል። አንዲቱ ሴት አላህ ስብሓነሁ ወተዓላ ዝሙት ስታደርግ እድሜዋን የፈጀች በአንዲት ነገር ሰበብ አላህ ራሕመቱን ያደረገላት አለች አይደለም? ውሃ በማጠጣቷ ለውሻ ውሃ ማጠጣት ለዚህች ሴት የመማሪያ ሰበብ የሆናት መሰረታዊ የሆነ ነገር ስላላት ነው። እሱ ምንድነው? መሰረታዊው ነገር ሽርክ የሚባል ነገር የለባትም። ዝሙት ላይ ህይወቷ አልፏል። ብዙ አመት ዝሙት ላይ ነው ያለፈው። ነገር ግን ይሄ ሁሉ ሲሆን ምን ታውቃለች ማለት ነው? ጌታዋ ፈጣሪዋ ከሱ ውጪ የሚመለክ የሆነ አምላክ በእውነት እንደሌለ፣ በባጢል ነው እንጂ ሰዎች የሚያመልኩት በእውነት እሱ አላህ ብቻ እንደሚመለክ ይሄንን ታውቃለች ማለት ነው። ይሄ መሰረታዊ ነገር ላይ ነው የሆነ ነገር ሲሰራ ምን የሚመጣው ነጥብ የሚያስገኘው ልክ ውሃ እንዳጠጣችው ማለት ነው። ከዚህ ውጪ ተኩኖ ግን ነብይ ብታጠጣ ዋጋ የለውም። እንኳን አይደለም ውሻ ሽርክ ካለ ተቃራኒውን ማየት ይቻላል። አቡ ጣሊብ ማንን ሲያጠጣ ሲያበላ ኖሯል? ነቢ መሐመድን ዓለይሂ ሰላቱ ወሰላም። እሳቸውን የመሰለ ውሻና ነብይ ምን ይገናኛል? ተጠቀመ ወይ አቡ ጣሊብ ተጠቀመ? እና አቡ ላሀብ ነብዩ ሲወለዱ ያንተ ወንድምህ ልጅ ተወልዶለታል ብላ ስትል የእሱም ባሪያውን ሑር ብሏል እኮ። በኋላ ላይ ነቢዩን ዓለይሂ ሰላቱ ወሰላም አዛ ቢያደርጋቸውም የእሱም ባሪያውን ነፃ እስከ ማድረግ ደርሷል። ተጠቀመ ወይ ይሄ ሰው ተብሎ ሲባል ላ በል እንደውም ስለ ክስረቱ ነው ቁርአን የሚናገረው። ምን ስለሆነ መነሻው ይሄ ሰው ወይም መሰረቱ ሽርክ ነው፣ ሙሽሪክ ነው። ስለዚህ ይሄንን ጠንቅቆ ማወቅ ያስፈልጋል። ሽርኩ ምንድነው? ከባኢሩ ምንድነው? ሰጋኢሩ ምንድነው? ተውሂዱ በምን ይበላሻል? በምን ይደፈርሳል? በምን ይፈራርሳል? በምን እንከን ከላዩ ላይ ይገኛል? የአንድ ሰው ተውሂድ ላይ ይህም በደንብ አድርጎ ማወቅ ያስፈልጋል። አለበለዚያ ይኸው እንግዲህ አሁን እያነሳናቸው እንዳሉ ሹብሃዎች ሹብሃ ይወድቅብናል። ይሄ ሰው አሁን ምን እያለ ነው እዚህ ጋር? አነ ላ ኡሽሪኩ ቢላሂ ሸይአን ሐሻ ወከላ፣ እኔ ፈጽሞ ሽርክ የሚባል ነገር አልሰራም አለ። እሺ ላኪን الالتجاء ኢለ الصالحين፣ ነገር ግን ወደ ሳሊሖቹ ኢልቲጃ ማድረግ እነሱን ወደ እነሱ መጠጋት ድረሱልኝ ብዬ ብላቸው ብለምናቸው ለይሰ ቢሽርክ፣ ሽርክ አይደለም ማለት። ጉድ እኮ ነው የሚናገረው። አያቸው። እና ለዚህ ሰው ይኸው ይህንን ሹብሃ ያመጣል። ምን መልስ ትሰጣለህ እያሉ ነው ሼኽ። ፈቁል በል ኢዛ ኩንተ ቱቂሩ አን አላህ ሐረመ ሽርከ አዕዘመ ሚን ተሕሪም ዚና፣ አላህ ዝሙትን ሐራም ካደረገው በላይ ሽርክን ሐራም እንዳደረገ ካረጋገጥክ፣ ወቱቂሩ አን አላህ ላ የግፊሩሁ ኢን አላህ ላ የግፊሩ አን ዩሽረከ ቢህ ስላለ አላህ እንደማይምረው ካረጋገጥክ፣ ፈማ ሀዘ አልአምር አለዚ ሐረመሁ አላህ፣ አላህ ሐራም ያደረገው ይህ ጉዳይ ምንድን ነው? ሽርክ ምንድን ነው? ወዘከረ አነሁ ላ የግፊሩሁ፣ አልምረውም ብሎ ያለው ይህ ጉዳይ ምንድን ነው ብለህ ጠይቀው። ፈኢነሁ ላ የድሪ፣ ይህንን ስትለው አያውቅም። በቃ ይሄ ሰው እርግጠኛ ናቸው ሸኹ እንደማያውቅ። ለምን የጠየቁ ጥያቄ እንደማያውቅ ነው የሚያሳየው። ምን ብሎ ነው ያለው? ወደ ሳሊሖቹ የምናደርገው ኢልቲጃ ሽርክ አይደለም እያለ ነው። ስለዚህ ሽርክ ራሱ ምንድን ነው ብለህ ጠይቀው፣ እርግጠኛ ነኝ አያውቁም እያሉ ነው። ፈኢነሁ ላ የድሪ እያሉ ነው። ፈቁል ለሁ በል ከይፈ ቱበሪኡ ነፍሰከ ሚነ ሽርክ፣ እንዴት ብለህ ነፍስህን ከሽርክ እኔ ሽርክ የሚባል ነገር የለብኝም ብለህ ትላለህ? ወአንተ ላ ተዕሪፉሁ፣ አንተ የማታውቀው ስትሆን ሽርክ አታውቀው፣ እኔ ሙሽሪክ አይደለሁም ብለህ ደግሞ የምትሟገተው እንዴት ነው? አም ወይስ ከይፈ ዩሐሪሙ አላሁ ዐለይከ ሃዛ፣ አላሁ ስብሓነሁ ወተዓላ ይህንን ነገር እንዴት ሐራም ያደርገዋል? ወየዝኩሩ አነሁ ላ የግፊሩህ፣ እንዴትስ እንደማይምረው ይናገራል? ወላ ተስአሉ ዐንሁ ወላ ተዕሪፉ፣ ስለ እሱ አትጠይቅም፣ አንተ ስለ እሱ አታውቅም። አተظኑ አነ አላህ ዩሐሪሙሁ ወላ ዩበይኑሁ ለና፣ አላህ ስብሓነሁ ወተዓላ ሽርክ የሚባለውን ነገር ሐራም አድርጎት ለእኛ የማይገልጽልን ይመስልሃል ወይ? ወይስ ሽርክ የሚባለው ነገር ሐራም አድርጌዋለሁ ብሎ አላህ ሳይገልጸው ነው ያለፈው ሽርክ የሚባለው ብለህ እነዚህን ጥያቄዎች አነባብርበት ነው። ፈኢን ቃለ ካለ አሽርኩ ዒባደቱ ልአስናም፣ ሽርክማ ጣዖት ማምለክ ነው ብሎ ካለ፣ ወነሕኑ እኛ ደግሞ ላ ነዕቡዱ ልአስናም ጣዖት አናመልክ፣ እኛ እያመለክን ያለ ነው ሰው ነው ብሎ ካለ፣ ፈቁል ለሁ ማ ማዕና ዒባደቱ ልአስናም፣ ጣዖት ማምለክስ እሺ ምን ትርጉሙ ምንድን ነው በለው። አተظኑ አነሁም ያዕተቂዱን፣ እነሱ ኢዕቲቃድ የሚያደርጉ ይመስሉሃል እንደ እነዚህ ጣዖት የሚያመልኩ ሰዎች? አነ ቲልከ አልአኽሻብ እነዛ እንጨቶች፣ ወልአሕጃር እነዛ ድንጋዮች፣ ተኽሉቅ ይፈጥራሉ ብለው የሚሉ ይመስልሃል? ወተርዙቅ ይረዝቃሉ ብለው የሚሉ ይመስልሃል? ወቱደቢሩ አምረ መን ደዓሃ የለመናቸውን ሰው ጉዳይ ያስተናብራሉ ብሎ ያለ ይመስልሃል? እንደዛ ጣዖት የሚያመልከው ሰው። ፈሃዛ ይህ ዩከዚቡሁ ልቁርአን፣ እንዲህ ብለህ የምትል ከሆነ ሩቡያን ይከዳሉ ብለህ የምታስብ ከሆነ ይሄ ቁርአን ያስዋሻሃል። ዩከዚቡሁ ልቁርአን፣ ይህን አቋም ቁርአን ያስዋሸዋል። ከማ ፊ ቀውሊሂ ተዓላ አላህ እንዳለው قل من يرزقكم من السماء والأرض፣ ይሄ ከዚህ በፊት ያነሳነው አያ ነው። ከሰማይና ከምድር እናንተን የሚረዝቃችሁ ማን ነው በላቸው። ሰየቁሉን አላህ አላህ ነው ብለው ይላሉ ነው። ይሄ እንግዲህ በዚህ አይነት ይመለሳል ነው። እንጨርሰዋል ኢንሻአላህ። እንግዲህ ከይፈ ቱበሪኡ ነፍሰከ ሚነ ሽርክ ወአንተ ላ ተዕሪፉሁ፣ ሽርክን አንተ ሳታውቀው እንዴት እኔ ከሽርክ የጠራሁ ነኝ ትላለህ? ራስን ከማጥራት በፊት እኮ መጥራት ነው የሚቀደመው። መጀመሪያ ሳይጸዳ ሰውየው ራሱን ቢያጽዳዳ ምን ዋጋ አለው? ራሱን የጠራሁ ነኝ የጠራሁ ነኝ ከማለት መጀመሪያ ጠርቶ መገኘት ነው። አም ከይፈ ዩሐሪሙ አላሁ ዐለይከ ሀዛ፣ ወይስ እንዴት አላህ በአንተ ላይ ይህንን ነገር ሐራም አድርጎት ወየዝኩሩ አነሁ ላ የግፊሩሁ እንደማይምረው እየተናገረ ወላ ተስአሉ ዐንሁ ወላ ተዕሪፉ፣ ስለዚህ ሳትጠይቅና ሳታውቀው እንዴት ትቆያለህ? አተظኑ አነ አላህ ዩሐሪሙሁ ወላ ዩበይኑሁ ለና፣ አላህ ስብሓነሁ ወተዓላ ሐራም አድርጎት ለእኛ የማይገልጽልን ይመስልሃልን? ጥያቄ ነው። ፈኢን ቃለ ካለ አሽርኩ ዒባደቱ ልአስናም፣ ሽርክ ማለትማ ጣዖት ማምለክ ነው ብሎ ካለ ወነሕኑ ላ ነዕቡዱ ልአስናም፣ እኛ ደግሞ ጣዖታት አናመልክም ብሎ ካለ ፈቁል ለሁ ማ ማዕና ዒባደቱ ልአስናም፣ ራሱ አስናምን ጣዖታትን ማምለክ ማለት ምን ማለት ነው? አተظኑ አነሁም ያዕተቂዱነ አነ ቲልከ አልአኽሻብ ወልአሕጃር ተኽሉቅ፣ እነዛ ድንጋዮች እንጨቶች ይፈጥራሉ እያሉ ይመስልሃል? ይረዝቃሉ እያሉ ይመስላል? የመካ ሙሽሪኮች ይፈጥራሉ እንደማይሉ ይረዝቃሉ እንደማይሉ ይህንን ከዚህ በፊት አልፏል። ሩቡብያ ላይ አላህ ይፈጥራል በሚለው ይረዝቃል፣ ዓለምን ያስተናብራል በሚለው ምንም አይነት ነቀፌታም ይሁን ችግር እንደሌለባቸው አልፏል። ፈኢን ቃለ ካለህ ደግሞ ሁወ መን ቀሰደ ኸሸበተን፣ ሽርክማ እንጨትን የሚቀስድ አው ሐጀረን ወይም ድንጋይን የሚፈልግ አው ቡንየተን ዐላ ቀብሪን ወይ ቀብር ላይ የተገነባን ነገር ضሪሕ ማለት ነው። አው ገይሪሂ ወይም ሌላ ቦታ ላይ የተገነባን ነገር አው ገይረሁ ብለን ደግሞ ወይ ደግሞ ሌላን ነገር የሚቀስድ የድዑነ ዛሊክ ያን ነገር የሚለምኑ ሲሆኑ ወየዝበሑነ ለህ ለሱ የሚያርዱ ሲሆኑ በዚህ አይነት የሚቀስዱ ሰዎች የሚፈልጉ ሰዎች ወየቁሉነ ኢነሁ ዩቀርቡና ኢለላሂ ዙልፋ ይህን ነገር እየተገበሩለት ደግሞ እያረዱለት እየሰገዱለት እሱን እየለመኑት ወደ አላህ ያቀርበናል ብለው የሚሉ ናቸው። ወየድፈዑ ላሁ ዐና ቢበረከቲሂ ወየድፈዑ ላሁ አላህ ይመልስልናል ዐና ከኛ ላይ ችግሮችን ቢበረከቲሂ በዚህ ነገር በረካ አው ዩዕጢና ቢበረከቲሂ ወይ ደግሞ በሱ በረካ በዚህ ነገር በረካ አላህ ይሰጠናል የሚሉ ይሄ ነው ብሎ ካለ ፈቁል ሰደቅተ አሁን እውነት ተናገርክ በለው። አሁን እውነት መጥቷል። ወሃዛ ከዛ ምን ትለዋለህ? የሃዛ ይሄ ሁወ ፊዕሉኩም ዒንደ አልአሕጃሪ ወልአብንያ አለቲ ዐለ አልቁቡር ቀብሮች ዘንድ ያለ ድንጋዮችና ግንባታዎች አብንያ ግንባታዎች እነዚህ ضሪህ እየተባሉ እንደ ቁባ የሚሰሩ አካባቢ ላይ የምትሰሩት ይሄንን ነው። ወገይሪሃ ሌላም ሌላም ቦታ ላይ የምትሰሩት ይሄንን ነው በለው። ፈሃዛ ይሄ እንደዚህ ብሎ የመለሰው አቀራ አረጋግጧል። አነ ፊዕለሁም ሃዛ ሁወ ዒባደቱ ልአስናም ይሄ ፊዕላቸው ተግባራቸው ጣዖት ማምለክ እሱ እንደሆነ አረጋግጧል። ፈሁወ አልመጥሉብ የሚፈለገውም እንዲገባው ነው። ይኸው ነው መጥሉቡ የሚፈለገው ይኸው ነው። እንግዲህ ሽርክ ላይ ያሉ ሰዎች የሚያመጡት ሹብሃዎችን በተመለከተ አንድ ሁለት ብለን አይተናቸዋል። ግማሹ ከዚህ በፊት አልፏል የተወሰኑት ሹብሃዎች፣ ዛሬ ላይ ደግሞ እያየነው ይሄንን። ይሄ እንግዲህ ቀላል የሚባል ነው ካየናቸው ማለት ሌሎቹ ወአረፍተ ወአረፍተ እያለ ብዙ አረፍተ ነገሮችን አንድ ላይ አቆራኝቶ የመጣ ነው። ይሄ ግን እዛው መልስ እየተሰጠበት የተሄደ ስለሆነ ግልጽ ነው ብዬ አስባለሁ።
ወዩቃሉ ለሁ አይዳ በድጋሚ እንለዋለን ለዚህ ሰው ነው ቀውሉከ አሽርኩ ዒባደቱል አስናም ሽርክ ማለት ጣዖት ማምለክ ነው ብለህ ላልከው هل مرادك أن الشرك مخصوص بهذا ሽርክ ማለት ጣዖት ማምለክ ብቻ ነው ብለህ እየኸሰስክ ነው ወይ እየነጠልክ ነው ወይ ብለን እንጠይቀዋለን። ወአነ الاعتماد على الصالحين ሳሊሖቹ ላይ መደገፍ ወዱዓአሁም እነሱን መለመን ላ የድኹሉ ፊ ዛሊክ ሽርክ ውስጥ አይገባም ጥያቄ ነው። ከዛ ምን እንላለን? ፈሃዛ የሩድሁ ይህ ደግሞ ይመልሰዋል ማ ዘከረ አላሁ ፊ ኪታቢሂ አላህ ቁርአን ላይ የጠቀሰው ሚን ኩፍሪ መን ተዓለቀ ዐለ ልመላኢካ በመላኢኮቹ ላይ የተንጠለጠለን አው ዒሳ ወይም ዒሳ ላይ የተንጠለጠለን አው ሳሊሒን ወይም ሳሊሖቹ ላይ የተንጠለጠለን አላህ እያከፈረ ነው ቁርአን ላይ። ዒሳን ያመለኩትን መርየምን ያመለኩትን አላህ ካፊሮች ናቸው እያለ ነው ቁርአን ላይ። ሌሎችንም ሳሊሖችን ያመለኩትን እነ ላትን ያመለኩትን አላህ አክፍሯል ቁርአን ላይ። ፈላ ቡደ ስለዚህ ያን አያዎች ስታመጣ ቅሮት የለም አን ዩቂረ ለከ أن من أشرك في عبادة الله أحدا من الصالحين فهو الشرك المذكور في القرآن። ቁርአን ላይ የተጠቀሰው ሽርክ ከሷሊሖቹ ውስጥ አንዱን ማምለክም እንደሆነ ማረጋገጡ አይቀሬ ነው። فهذا هو المطلوب ካረጋገጠ የሚፈለገው ዓላማ ተሳክቷል ማለት ነው። ወሲሩ المسألة የዚህ መስአላ ሚስጥር أنه إذا قال أنا لا أشرك بالله እኔ በአላህ አላጋራም የሚል ሙሽሪክ ካገኘህ ቀብር ጋር ይመላለሳል፣ ለቀብር ይሰግዳል፣ ጠዋፍ ያደርጋል። የአላህ ቤት ላይ የታዘዘውን ጠዋፍ ለሰው ነው የሚያደርገው። ስጁድ ሊያደርግ ይችላል ቀብር ላይ፣ ለቀብር ያርዳል፣ ስለት ይዞ ይሄዳል። ይሄ ሁሉ እያደረገ እኔ ሽርክ አላደርግም የሚል ከሆነ ፈቁል ለሁ ወመ ሽርኩ ቢላህ። መጀመሪያ ጥያቄ ይሄ ነው። ሽርክ ማለት ምን ማለት ነው? በአላህ ላይ ማጋራት ማለት ምን ማለት ነው? ፈሲርሁ ሊ ተርጉም ለኔ ብለህ ጠይቀው ነው። ፈኢን ቃል ካለ ሁወ ዒባደቱል አስናም፣ ይሄ ሲሩል መስአላ እያለ የቅድሙን እያሳጠረልን ያመጣ። አይ ጣዖት ማምለክ ነው፣ እንደዚህ የሆነ የኮከብ ምልክት ያለው ነገር ማምለክ፣ የሆነ የሰው ምልክት ያለው ነገር ማምለክ፣ ጥጃ የሚመስል ነገር ማምለክ እንዲህ ብሎ ካለ ራሱን እስቲ ዒባደቱል አስናም የሚለውን ተርጉመው በለው። እንግዲህ ሲጀመር ዒባደቱል አስናም ላይ የነበሩ ሙሽሪኮች እንደነበሩ አላህ ተናግሯል። በሌላም ዘርፍ ላይ የነበሩ ሙሽሪኮች እንደነበሩ፣ ሳሊሖችን የሚያመልኩ እንደነበሩ፣ እነዚህን የተቀራረጹ የሆኑ ቅርጾችን ሲያመልኩ የነበሩ አሉ። ታዲያ እነዚህም ብቻ ሙሽሪክ አድርጎ ሌሎቹን ለመተው ከፈለገ እስቲ ይሄንንም እስቲ ፈስረው መጀመሪያ ዒባደቱል አስናምንም ፈስረው በለው ነው። ፈስርሃ ሊ ፈኢን ቃለ አና ላ አዕቡዱ ኢላላህ እኔ ከአላህ ውጭ እኮ ሌላ አላመልክም ካለ ፈቁል ማ ማዕና ዒባደቱላህ አላህን ማምለክ ማለትስ ምን ማለት ነው? ፈሲርሃ ሊ ይሄንንም ተርጉም በለው። ፈኢን ፈሰረሃ ቢማ በየነሁ አልቁርአን ቁርአን በገለጸው መልኩ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ማለት ዒባዳን በአጠቃላይ አምልኮ የተባለን ነገር በአጠቃላይ ለአላህ ብቻ ማድረግ ነው፣ ከአላህ ውጪ ለማንም አለማድረግ ነው። እንዲህ ብሎ ካለ ፈሁወ አልመጥሉብ የሚፈልገው ይሄ ነው። ወኢን ለም ያዕሪፉ ይህንን የማያውቅ ከሆነ ደግሞ ፈከይፈ የደዒ ሸይአን ወሁወ ላ ያዕሪፉሁ አንድን ነገር ሳያውቀው እንዴት ይሞግታል? ይሄ እንግዲህ ሌላ ወቀሳም ያስፈልገዋል ማለት ነው። ሳያውቅ አወቅኩ የሚለው። ፈኢን ፈሰረ ዛሊከ ቢገይሪ ማዕናህ ያለ ማዕናው ደግሞ ከዚህ ውጭ አውጥቶ የሚፈስር ከሆነ በየንተ ለሁ አልአያት አልዋዲሓት ፊ ማዕና ሽርክ ቢላህ በአላህ ላይ ማጋራት በተመለከተ ይህንን እያብራሩ የመጡ ግልጽ የሆኑ አያዎችን ዋዲሓት አላቸው። ግልጽ የሆኑ አያዎችን ትገልጽለታለህ፣ ትነግረዋለህ። ወዒባደት አልአውታን ከአላህ ውጭ የሚመለኩ የሆኑ ነገሮችን በማምለክ ዙሪያ የመጡ አያዎችን ትገልጽለታለህ። ወአነ አለዚ የፍዐሉነሁ ይሄ እነሱ በየቀብሩ ላይ የሚሰሩት في هذا الزمان በዚህ ዘመን بعينه ራሱ ዛቱ ሽርክ እንደሆነ፣ ራሱ ሽርክ እንደሆነ ታስረዳዋለህ ቁርአን እያጣቀስክ ማለት ነው። وأن عبادة الله وحده አላህን በብቸኝነት ማምለክ لا شريك له هي التي ينكرون علينا በተውሂድ ሰዎች ላይ በእኛ ላይ የሚያወግዙት እሱ እንደሆነ፣ አላህን በብቸኝነት መመለክ እንደሆነ፣ ويصيحون فيه ለምን ይህ ተባለ እያሉ የሚጮሁበትም፣ صاح ማለት ጮኸ ማለት ነው። ويصيحون فيه كما صاح إخوانهم ወንድሞቻቸው ሙሽሪኮች እንደጮሁት፣ حيث قالوا ባሉ ጊዜ ምን أجعل الآلهة إلها واحدا إلها واحدا ሙሐመድ ዓለይሂ ሰላቱ ወሰላም አማልክትን በአጠቃላይ ተውና አንድ አምላክ አምልኩ እያለ ይለናል እንዴ ብለው እንደ ጮሁት፣ إن هذا لشيء عجاب ይህ ድንቅ ነው፣ በጣም ድንቅ ነው ብለው እንዳሉት ቢጤ ዛሬም ወንድሞቻቸው ይህንኑ ነው እየጮሁ ያሉት ይላል። እንግዲህ ሽርክ የሚባለው ነገር ከላይ በተደጋጋሚ እንዳለፈው ከአላህ ስብሓነሁ ወተዓላ መብት ከሆኑ ነገሮች ዒባዳ የምንላቸው ናቸው የአላህ መብቶች። አላህ እንግዲህ በግዞት በተመላኪነት እሱ ብቻ የሚነጠል የሆነ ጌታ ሆኖ ሲያበቃ ከአላህ ውጭ ያሉ አካላትን ለነሱ የዒባዳ ክፍልን መስጠት፣ ሰላትን፣ ጾምን፣ መለገስን፣ መፍራትን፣ መከጀልን፣ መተናነስን፣ መዋደቅን፣ ሩኩዕን፣ ስጁድን፣ መመካትን፣ መመጀንን፣ ድረሱልኝ ማለትን፣ ጠብቁኝ ማለትን፣ እነዚህ ሁሉ ነገሮች በአጠቃላይ ከአላህ ውጪ ላለ አካል ማረድን፣ መሳልን ጨምሮ ሁሉንም የዒባዳ ክፍሎች ከአላህ ውጪ ላሉ አካላት ማድረግ ይሄ ነው ሽርክ የሚባለው። ፊል ዒባዳ ያለው ማለት ነው። ዋናው ሽርክ ይሄ ነው። ሽርክ የሚባለው በሶስቱም ነገሮች ውስጥ ያለ ቢሆንም፣ በሩቡብያውም በኡሉህያውም በአስማው ሲፋት ውስጥም ያለ ቢሆንም፣ ነገር ግን አብዛኛው ጊዜ የሚከሰተው ሽርክ ይሄ ነው። አላሁ ስብሓነሁ ወተዓላ የሰው ልጆችን እሱም በብቸኝነት እንዲያመልኩት አዟል። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ ስራን ለሱ ጥርት አድርገው ዒባዳን ለሱ ጥርት አድርገው አላህን እንዲያመልኩ ቢሆን እንጂ የሰው ልጆች አልታዘዙም። አላህ ያዘዛቸው በዚህ ነው። አላህ አምልኩኝ ብቻ አላለም። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ ለሱ ስራን ጥርት አድርገው እንዲያመልኩት ቢሆን እንጂ አልታዘዙም ነው። እንግዲህ አላህ ማምለክን ብቻ አይደለም ያዘዘው፣ ማጥራትን፣ አላህን በብቸኝነት ማጥራትን፣ እሱን አላህን ብቻ ነጥሎ ማምለክን ይህንን ነው ያዘዘው። ስለዚህ አሁን የሚከስሩ ሰዎች ብዙ ናቸው። አንደኛ አላህን ፈጽሞ የማያመልኩ አሉ። አምልኮ የሚባል ነገር ጭራሽ የማያመልኩና የራሳቸው የስሜታቸው ተከታዮች አሉ። ዝንባሌያቸው ወዳዘዛቸው እነዚህ አምላክ አላጡም። በነገራችን ላይ እያመለኩ ነው ያሉት። እነሱ አምላክ የሚባል ነገር የለኝም፣ እኔ ንጹህ ሰው ነኝ፣ እኔ በቃ እኔ ምንድነኝ ነው የሚሉት፣ ሑር ነኝ፣ ነፃ ነኝ ነው የሚሉት። ነፃ ነኝ ቢሉም ዑለማዎቹ ምን እንደሚሉት ቢጤ ነው፣ ማንም ነፃ የሚባል የለም ይላሉ። እዚህ መሬት ላይ ነፃ የሚባል ነገር የለም። ነፃ ነኝ የሚለው ሁላ ነፃ አይደለም መስሎት ነው። ነፃ ነኝ የሚባል የለም። ወይ አላህን የሚያመልክ ነው ያለው፣ ወይ ሸይጣን የሚያመልክ ነው ያለው። ሁለት group ነው እንጂ ሶስተኛም የለም ሲጀመር። ሙናፊቁን ብትለው ሸይጣን ነው እያመለከ ያለው መስሎት፣ እሱ ሶስተኛ group መስሎት እንደዚህ ወዲያ አንዴ ወዲህ አንዴ ወዲያ ይሆናል እንጂ ይላል እንጂ ሁለት group ነው ያለው። حزب الشيطان وحزب الله። የአላህ ሰዎች አሉ፣ የሸይጣን ሰዎች አሉ። ስለዚህ ከአላህ መንገድ የወጣ በአጠቃላይ የሸይጣን መስመር ውስጥ ነው የገባው። ሸይጣን ባይሆን ብዙ መስመሮች አሉት። ولا تتبعوا السبيل ሳይሆን ولا تتبعوا السبل፣ መንገዶችን አትከተሉ። መንገዶች ነው የሚዘረጋው ሸይጣን የሚፈልገው እዛ ጋ target ኡ አንድ ነገር ነው። إنما يدعو حزبه ليكونوا من أصحاب السعير፣ የእሱን ህዝቦቹን ህዝብ ህዝብ እያደረገ የሚጠራው የጀሃነም እሳት ባልተቤት እንዲሆኑ ነው። እዛ የጀሃነም ማገዶ ውስጥ ሊከታቸው ነው። ግን እንዴት ነው ሸይጣን የሚያመጣቸው ከተባለ በአንድ መንገድ አያፈሳቸውም። ግማሹ ዒሳን አምልኮ ነው ሽርክ የሚፈጽመው።
ግማሹ ነቢ ሙሐመድን አምልኮ ነው ሽርክ የሚፈጽመው። ግማሹ ጅብሪልን አምልኮ ነው ሽርክ የሚፈጽመው። ግማሹ የዒሳን እናት አምልኮ ነው ሽርክ የሚፈጽመው። ግማሹ ቀብር አምልኮ ነው ሽርክ የሚፈጽመው። ግማሹ እንጨት አምልኮ ነው ሽርክ የሚፈጽመው። እንዲህ እያለ ብዙ ነው። ግማሹ ደግሞ ሃይማኖት የሚባል ነገር አይሰራም እያለ ነው ኩፍር ውስጥ የሚገባው ማለት ነው። ስለዚህ ይሄ የኩፍር የሽርክ መንገዶች በጣም እጅግ የሰፉ ስለሆኑ ሽርክን ኩፍርን በአንድ ነገር ላይ ብቻ ማንጠልጠል የመጨረሻ ሸሪዓን አለመረዳት ነው። ጭራሽ ሸሪዓውን ከምንም ሚን አስሊሂ ወፍሩዒሂ ሸሪዓን አለማወቅ ነው። ሸሪዓን ከነ መሰረቱ ከነ ክፍሉ ከነ ቅርንጫፉ አለማወቅን ነው የሚያሳየው። ይሄ ሽርክን የሆነ ሽርክ ሲባል እዚህ ጋር የሆነ መስቀል ማንጠልጠል ብቻ ምናምን እንዲህ አድርጎ ማሰብ የመጨረሻ የዘቀጠ ከእስልምና መጨረሻ ያለን እውቀት ድክም ያለ መሆኑን ነው የሚያሳየው ማለት ነው። አልሙሂም ለዚህ ነው እነዚህ ሙሽሪኮች ምናምን የተውሂድ ራኢሓ ያለው ኪታብም ስለማይቀሩም ስለማይቀራላቸውም ቁርአኑንም በትኩረት ስለማያዩትም ቁርአን ዝም ብሎ ለፍዘል ቁርአን ሊያበሩ ይችላሉ። የተለያዩ የሆኑ ስለ ሽርክ የሚያወራውን አዎ ጣዖት ማምለክ ነው ብሎ ይዘላል። የሱ ሽርክ ሽርክ አይመስለውም። የሱ ሽርክ ሽርክ አይመስለውም። ይሄ እንግዲህ የአወሳሰድም ችግር ማለት ነው። የሚማሩበትም ሰው ችግር እሱም እዛው ላይ ያለ ሰው ነው የሚሆነው። በዚህ አይነት እንግዲህ ብዙ ሽርኮችን ሁሉ ተሸክመው ሲያበቃ ምንም ሳይመስላቸው የሚሄዱ ሰዎች አሉና በጣም ጥንቃቄ ያስፈልጋል። ይሄ የተውሂድ ጉዳይ ወላሂ ሰው በገባው ቁጥር ይጨነቃል። ለዚህ ነው አንቢያዎቹ ከዚህ በፊት ያው እንግዲህ በየደርሱ ላይ ነው ይህንን የምናስታውሰው። አንቢያዎቹ ስለ ተውሂድ ከማንም በላይ ይጨነቃሉ። ለምን ሲባል ከማንም በላይ የገባቸው እነሱ ስለሆኑ፣ ከማንም በላይ የገባቸው እነሱ ስለሆኑ ያወቀን ጨነቀው፣ ያወቀ ነው የሚጨንቀው እንጂ ያላወቀማ በቃ ለሱ ምንም በቃ መስቀል አላሰረም። ስለዚህ ምንድነው እሱ በጣም በቃ በጣም ሙወሒድ ነው። የፈለገውን ቢያደርግ ማለት ነው። የፈለገውን ቢያደርግ ራሱን እንደ ሙወሒድ ነው የሚቆጥረውና እነዚህ ነገሮች አሁን ያነሳናቸው ነጥቦች አብዛኛው የምትለው ሰው ላይ ሊገኙ የሚችሉ ችግሮች ናቸው። ይህን ጠንቅቆ ማወቅ ያስፈልጋል። ሽርክ ምንድነው? ተውሂድ ምንድነው? ዒባደቱል አስናም ብቻ ነው ወይ ሽርክ? ሲጀመር ጣዖት የሚያመልክ ሰው እኮ ጣዖቱን ሲያመልክ ራሱ ይሄ እንጨቱ ምናምን ብሎ እኮ አይደለም። ከእንጨቱ ጀርባ በኢብራሂም ዓለይሂ ሰላቱ ወሰላም ዘመን ኮከብ የተሳለ እንደዚህ ኮከብ እሱ ነበር የሚመለከው። ለዛ ነው ወደ ኮከብ ተመልክተው ፈነዘረ ነዝረተን ፊ ኑጁም ወደ ከዋክብቱ መልከታን ተመለከተ ኢብራሂም ፈቃለ ኢኒ ሰቂም እኔ ታምሜያለሁ ብሎ አለ። ኢኒ ሰቂም ኮከብ ለምንድን ነው ያዩት ኢብራሂም? የሚያምኑት ሰዎቹ በኮከብ ነው። ጣዖቱን ትተው የሆነ መሰብሰቢያ ቦታቸው ላይ ሲሄዱ የዒዳቸው ቀን ኢብራሂም ዓለይሂ ሰላቱ ወሰላም ወደ ኮከብ ተመለከቱ። ወደ ኮከብ ተመልክተው ኢኒ ሰቂም እኔ እታምማለሁ። እነሱ በምን ስለሚያምኑ? በኮከብ ስለሚያምኑ። እንዲህ ብሏቸው ነው አታሏቸው የቀሩ አይደለም ኢብራሂም ዓለይሂ ሰላቱ ወሰላም። እነዚህ ኮከብ ቅርጽ አድርገው እንደዚህ አስቀምጠው ለኮከብ ሲሰግዱ ምን ሲሉ የነበሩት የኢብራሂም ሰዎች ወይም ህዝቦች አላህ ፈጣሪ እንደሆነ ሙሉ ለሙሉ አልከዱ። ፈጣሪው አላህ መሆኑን ያውቃሉ። ኮከቡን ሙጀረድ ኮከብ ስለሆነ ብቻ አይደለም። ከኮከቡ እኮ ጀርባ የሚያናግራቸው ሸይጣን ነበረ። የተለያዩ የሆኑ አታሮች ላይ እንደመጣው እነሱ ሲያናግሩት ኮከቡ እዚህ ጋር የተቀረጸው ኮከብ ሀይከሉ ያናግራቸዋል። ምንድን ነው የሚያናግራቸው? የሆነ አሁን ኮከብ መስራት አንተ ወረቀት ላይ እንደዚህ በጣጥስ ትሰራዋለህ። እንዴት ያናግርሃል? ወረቀት ያናግርሃል? ካርቶን ያናግርሃል? እንዴት ያናግርሃል? ሽርክ አይደለ? ሸይጣን መጥቶ ከጀርባ ይሆናል። ሸይጣንን የሰው ልጅ ማየት አይችልም። ከጀርባ ሆኖ እነሱ ለሚያናግሩት ነገር መልስ ይሰጣቸዋል።
ፈተና ነው፣ ወላሂ ትልቅ ፈተና ነው። ይሄንን አድርጉ ይላቸዋል። ይሄንን ነው ዛሬ ማድረግ ያለባችሁ፣ ይሄንን ነው ማረድ ያለባችሁ ይላቸዋል ሸይጣን። ይሄንን ሲላቸው እነሱ በጥመታቸው ላይ ጥመት እየጨመሩ እያረዱለት ይሄዳሉ። ሸይጣን ደግሞ ከሁሉ በላይ የሚፈልገው ምንድነው? ኡሉህያውን ጉዳይ ላይ ነው በጣም ዘልቆ የሚገባው። ለምነኝ፣ እረድልኝ፣ እኔን ድረስልኝ በለኝ፣ እንዲህ እንዲህ ያሉ ጉዳዮች ላይ ነው የሚሄደው። እዛ ነው እኮ የሸይጣን ተንኮል ከባድ ነው የሚባለው። ሸይጣን ባጭር ብቻ አይደለም የሚሄደው፣ ውስጥ ለውስጥ ይዘረገዋል መንገዱ፣ ጃሂሎች እንዳያዩት ማለት ነው። አላዋቂ የሆነ ሰው እንደዚህ ሲያየው አያየው። የተዘረጋውን የሚያሳየን መቼም አላህ ነው የፈጠረው ፈጣሪው ማለት ነው። ስለሱ የሚያውቀው እሱ ነው። ይሄንን ያለና ሽርክ የሚባል ነገር አደጋ ነው። እንደዚህ ቀልድ ቀልድ ጨዋታ አይደለም። ስለዚህ በደንብ ነው ማወቅ ያለብን እነዚህ ጉዳዮች አሁን እንደዘረዘርናቸው እንዳብራራናቸው ናቸው። ምናልባት እንግዲህ ከሰዓቱም እጥረት ብዙም የሚገባውን ያህል ምናልባት ላይብራራ ይችላል። ያም ከሆነ ጥያቄ መብራራት ያለበት ቦታ ትነግሩኝና እየደገምን እናየዋለን እንጂ እንደ ቀልድ ማለፍ የለብንም።